ሰላም እንደምንውላችኋል ውድ የኢትዮጵያ ድምፅ ተከታታዮች። የኢትዮጵያ ድምፅ የየካቲት 1 ቀን 2017 ዓ.ም የሀገር ውስጥና የባህር ማዶ ዜናዎቻችን ከኢሳት ጀምረው የሚደመጡ ይሆናል። ከዜናዎቻችን ጋር አብራችሁ ትሆኑ ዘንድ በአክብሮት ጋብዘናል። ቀዳሚ ወዳደረግነው ዜናችን አልፈናል። በኢትዮጵያ አላስፈላጊ ኬላዎች ከየመንገዱ እንዲነሱ ሁሉም አካላት በቅንጅት ሊሰሩ ይገባል ሲሉ አቶ አለሙ ሲሜ ተናገሩ። ኢትዮጵያ የጀመረችው ፈጣን የኢኮኖሚ እድገቱ ቀጣይነት እንዲኖረው በሀገር ውስጥ የዕቃና የሰዎች ነፃ ዝውውር መኖር ቁልፍ ጉዳይ መሆኑን የትራንስፖርትና ሎጂስቲክስ ሚኒስትር ዶክተር አለሙ ሲሜ ተናገሩ። ሚኒስትሩ በተለይ ለኢቢሲ ዶት ስትሪም እንደገለጹትም መንግስት የሀገሪቱ ኢኮኖሚ እድገት በፍጥነት እንዲቀጥልና ሁለንተናዊ ብልጽግና እውን ለማድረግ እየሰራ ይገኛል ብለዋል። ይህ ስራ ግቡን እንዲመታ ደግሞ ለግብአትና ለፍጆታ የሚሆኑ ምርትና አገልግሎቶችን ወደ ገበያ ለማድረስ የተቀላጠፈ እንቅስቃሴ እንደሚያስፈልግ ጠቁመዋል። ይሁንና በትራንስፖርትና ሎጂስቲክስ ሚኒስቴር እውቅና የሌላቸው ኬላዎች በየመንገዱ መኖራቸው ሂደቱ እንዲጓተት ምክንያት ሆኗል ሲሉም ገልጸዋል። የትራንስፖርትና ሎጂስቲክስ ሚኒስቴር እውቅና ያላቸው ኬላዎች የጉምሩክ ኬላዎች፣ የጸጥታ ፍተሻ ኬላዎች፣ በድንበር አካባቢ ውጭና ገቢ ሸቀጣሸቀጥ መቆጣጠሪያ ኬላዎችና ትላልቅ የጭነት ተርሚናሎች ላይ የሚገኙ ኬላዎች ብቻ ናቸውም ብለዋል። በየቦታው እንደ ፉክክር የሚታዩ ከቀበሌ ቀበሌ፣ ከከተማ ወደ ከተማ ገመድ እየወጠሩ በኬላ ስም የተከፈቱ ጣቢያዎች አላስፈላጊ በመሆናቸው የብልጽግና ፓርቲ በሁለተኛው ጠቅላላ ጉባኤ እንዲዘጉ አቅጣጫ ማስቀመጡን ገልጸዋል። በኬላ ስም የተከፈቱ ጣቢያዎች አላስፈላጊ ወጪ፣ ላላስፈላጊ የጊዜ ብክነት ከማስከተላቸውም በላይ የሀገሪቱን ኢኮኖሚ እድገት ፍጥነት የሚገድቡ፣ ኢኮኖሚውን አንቆ የሚይዝ ልጓም ወይም ፍሬን እንደመያዝ ነው ሲሉም ገልጸዋል። እነዚህ ኬላዎች አንድ የኢኮኖሚና የፖለቲካ ማህበረሰብ ለመፍጠር እየደረገ ያለውን ጥረት ያዛባሉ ያሉት ሚኒስቴሩ በኢኮኖሚው ላይ እንቅፋት የሚፈጥሩም ናቸውም ብለዋል። በአማራ ክልል ምዕራብ ጎንደር ዞን ገንዳ ውሃ ከተማ አካባቢ ሐሙስ ዕለት በህዝብ ማመላለሻ ተሽከርካሪዎች ይጓዙ በነበሩ መንገዶች ላይ በተፈጸመ እገታ አንድ ሰው መገደሉን ዶቼ ቬሌ ዘገበ። አራት ሰዎች ደግሞ በእገታው ወቅት እንደቆሰሉ የዓይን እማኞች መናገራቸውን ዘገባው ጠቅሷል። ማንነታቸው ያልታወቁ የታጠቁ አካላት እገታውን የፈጸሙት ከገንዳ ውሃ ከተማ ወደ ጎንደር ሲጓዙ በነበሩ የህዝብ መጓጓዣ ተሽከርካሪዎች ላይ እንደሆነም ዘገባው አመላክቷል። ታጣቂዎች ተኩስ የከፈቱት መንገደኞች ዝርፊያውን ለመከላከል በሞከሩበት ወቅት እንደሆነም ተዘግቧል። ባለፈው እሁድም ማዕከላዊ ጎንደር በአዘዞ ከተማ ወደ መተማ 18 ሰዎችን አሳፍሮ ሲጓዝ በነበረ መኪና ላይም ጭልጋ ወረዳ ናረው ዳራ በተባለ ቦታ ላይ ከጠዋቱ 2 ሰዓት እገታ መፈጸሙም ይኸው የዜና ምንጭ አስነብቧል። በውጭ ሀገራት የተመሰረተው ብርጌድ ንሓመዱ የተሰኘው የኤርትራ ተቃዋሚዎች ስብስብ ኢትዮጵያ ውስጥ በቀጣዮቹ ጥቂት ቀናት ቢሮ ሊከፍት መሆኑን መስማቱን አፍሪካ ኢንቴሊጀንስ ዘግቧል። ብርጌድ ንሓመዱ ወይም የሰላማዊ አብዮት ንቅናቄ የተሰኘው የለውጥ ፈላጊ ወጣቶች ስብስብ ከአንድ ሳምንት በፊት አዲስ አበባ ውስጥ ስብሰባ ማካሄዱም ይታወሳል። በዚሁ ስብሰባ ላይ ከተለያዩ የዓለም ክፍሎች የተወከሉ የንቅናቄው አባላት እንደተሳተፉም በወቅቱ ተዘግቦ ነበረ። ንቅናቄው በውጭ አገር የተመሰረተው ከ2 ዓመት በፊት ሲሆን በተለያዩ የምዕራቡ ዓለም ሀገራት የኤርትራ ኤምባሲዎችና የመንግስት ደጋፊዎች ያካሄዷቸውን የባህል ፌስቲቫሎች በማወክና በማስተጓጎል እንደሚታወቅ አፍሪካ ኢንቴሊጀንስ ዘግቧል። ቀጥለናል። ኤርትራ በህዳር ወር ያገተቻቸውን ሶስት የአዘርባጃን አሳ አጥማጅ ጀልባዎችና የአዘርባጃን ዜጎች የሆኑትን ሰራተኞች ለመልቀቅ ዝግጅት እያደረገች መሆኗን ባለስልጣናቷ እንደገለጡ የአዘርባጃን የዜና ምንጭ ዘግቧል። የኤርትራ ባለስልጣናት ጀልባዎቹን ለ3 ወራት ያህል ያገቱት እንዲህ ያለ ክስተት ሲያጋጥም ሰፊ ምርመራ ለማድረግ የሀገሪቱ ሕግ ስለሚፈቅድ እንደሆነ መናገራቸውን ዘገባዎቹ ጠቅሰዋል። በሶስት ጀልባዎች ውስጥ ታግተው የሚገኙት 18 የአዘርባጃን ዜጎች መካከል ጤንነት ላይ እንደሚገኙም ታውቋል። ጀልባዎቹ ቀይ ባህር ላይ የታገቱት በአየር ጸባይ ለውጥ ሳቢያም አቅጣጫ ቀይረው ወደ ኤርትራ የባህር ግዛት በገቡበት ወቅት እንደሆነም ተነግሯል። ባለፉት 6 ወራት 169 የዲኤንኤ ምርመራ ተከናውኗል ሲል የኢትዮጵያ ፌዴራል ፖሊስ አስታወቀ። የኢትዮጵያ ፌዴራል ፖሊስ በ2017 ዓ.ም ባለፉት 6 ወራት 169 የዲኤንኤ ምርመራ ማከናወኑን ገልጿል።
ውጤቱ የተመዘገበው የኢትዮጵያ ፌዴራል ፖሊስ ዘመናዊ የዲኤንኤ ምርመራ ላቦራቶሪ በማደራጀትና በዘርፉ ተገቢው ሙያዊ እውቅና ያላቸው ባለሙያዎች በሀገር ውስጥና በውጭ ሀገር አሰልጥኖ ወደ ስራ በማሰማራቱ መሆኑን ተቋሙ አስታውቋል። ከለውጡ በፊት በሀገር ውስጥ የዲኤንኤ ምርመራ አገልግሎት የሚሰጥ ተቋም ባለመኖሩ ናሙና ወደ ውጭ ሀገር እየተላከ በከፍተኛ ወጪ ሲመረመር እንደነበር አስታውሶ ይህን አሰራር በማስቀረት በሀገር ውስጥ የዲኤንኤ ምርመራ አገልግሎት መስጠት መቻሉን አስታውቋል። የዲኤንኤ ምርመራ ለፍትህ ስርዓት መረጋገጥ ያለው አስተዋጽኦ ከፍተኛ መሆኑን ጠቅሶ በተለይ የሰዎች ማንነት ለመለየት፣ የአስገድዶ መድፈር ወንጀል ለማረጋገጥ፣ ከተወንጀሊነት ጋር ለሚነሱ ክርክሮችና ቤተሰባዊ ጉዳዮች ለመመርመር የሚያስችል አቅም እንደፈጠረለትም ከኢትዮጵያ ፌዴራል ፖሊስ ያገኘነው መረጃ ይጠቁማል። ውድ አድማጮቻችን፣ የኢትዮጵያ ድምፅን የየካቲት 1 ቀን 2017 ዓ.ም የሀገር ውስጥ ዜናዎቻችን በማድመጥ ላይ ትገኛላችሁ። አሁን ደግሞ ከውጭ መገናኛ ብዙሃን ወደ ተሰሙ ጉዳዮች አልፈናል። የዓለም የምግብ ፕሮግራም በአሜሪካ የገንዘብ ድጋፍ በተለያዩ ሀገራት የሚሰጣቸውን እርዳታዎች እንዲያቆም ትዕዛዝ እንደደረሰው ሮይተርስ ዘግቧል። ውጭ ጉዳይ ሚኒስትር ማርኮ ሩቢዮ ፕሬዚዳንት ትራምፕ ያስተላለፉት የ90 ቀናት የእርዳታ እገዛ ትዕዛዝ አሜሪካ በዩኤስአይዲ በኩል የምትሰጣቸው አስቸኳይ የምግብ እርዳታዎችና የነፍስ አድን እርዳታዎች ላይ እንዳይተገበር መመሪያ አስተላልፈው ነበረ። ሆኖም ለዓለም ምግብ ፕሮግራም የደረሰው የእገታ ትዕዛዝም 507,000 ሜትሪክ ቶን የሚደርስ የምግብ አቅርቦትን እንደሚያስተጓጉል ድርጅቱ መናገሩን ዘገባው ጠቅሷል። ከዚህ ምግብ ውስጥም አብዛኛው በ23 ሀገራት መጋዘኖች እንደሚገኝና ከፊሉ ወደ ተለያዩ ሀገራት በመጓጓዝ ላይ መሆኑን ጠቅሶ ማብራሪያ እንደጠየቀም ዘገባው አመላክቷል። የዓለም የምግብ ፕሮግራም ኢትዮጵያ ውስጥም ዋነኛው የአስቸኳይ ሰብአዊ እርዳታ አቅራቢ ድርጅት መሆኑም ይታወቃል። ቀጥለናል። የቀድሞ የአሜሪካ ፕሬዝዳንት ጆ ባይደን ከደህንነት መረጃ ታገዱም። አሜሪካ የሀገሪቱ ፕሬዝዳንት ሆነው ያገለገሉት መሪዎችም የሀገሪቱ ደህንነት መረጃዎች እንዲደርሳቸው የሚፈቅድ ሕግ አላት። ጆ ባይደን ወደ ስልጣን ሲመጡም ዶናልድ ትራምፕ የሚታመን ሰው አይደለም በሚል መረጃው እንዳይደርሳቸው አግዷቸው የነበረ ቢሆንም አሁን በተራቸው ይህን ዕጣ ፋንታ እንደደረሳቸው ነው በርካታ ዓለም አቀፍ መገናኛ ብዙሃን እየዘገቡትም። የኮሎምቢያው ፕሬዝዳንት ኮኬን ከዊስኪ የከፋ አይደለም የሚል አከራካሪ ሀሳብ ሰነዘሩም። ኮሎምቢያ ቁጥር አንድ ኮኬን አምራችና ሻጭ ስትሆን አሜሪካ ቀዳሚዋ የአደንዛዥ እጹ መዳረሻ እንደሆነችም ይታወቃል። የኮሎምቢያው ፕሬዝዳንት መንግስታቸው ስርጭቱን መቆጣጠር ያልቻለው ኮኬን ከዊስኪ የከፋ አይደለ የሚል አስተያየት መስጠታቸው አነጋጋሪ አድርጓል። ፕሬዝዳንቱ ከሰሞኑ በቴሌቪዥን በተላለፈ የሚኒስትሮች ስብሰባ ኮኬን ህገወጥ የሆነው በላቲን አሜሪካ ስለሚመረት እንጂ ከዊስኪ የከፋ ጉዳት ኖሮት አይደለም ብለዋል። በየትኛው የምርምር ጽሑፍ ላይ እንደወጣ ሳንጠቅስም ተመራማሪዎች ይህንኑ ከዊስኪ እንደማይከፋ አረጋግጠዋል ያሉትም ፕሬዝዳንቱ ናቸው። ፕሬዝዳንት ጉስታቮ ፔትሮም ዓለም አቀፉን የኮኬን ኢንዱስትሪ በቀላሉ ለማፍረስ አደንዛዥ እጹ ህጋዊ እንዲሆንም ጠይቀዋል። ሰላም ከፈለጋችሁ፣ የአደንዛዥ እጽ ንግድ መረብን መበጣጠስ ካሻችሁም ኮኬን በዓለም አቀፍ ደረጃ ህጋዊ መሆን አለበት፣ ከዚህ ልክ እንደ ወይን ይሸጣል ሲሉም ተደምጠዋል። ፕሬዝዳንት ፔድሮ ፌንታይል የተሰኘው አደንዛዥ እጽም አሜሪካውያን እየገደለ የሚገኝ ነው፣ ከኮሎምቢያ የሚሰራ አይደለም ሲሉም ሀሳባቸውን አቅርበዋል። ውድ የኢትዮጵያ ድምፅ ተከታታዮች፣ ለየካቲት 1 ቀን 2017 ዓ.ም ያዘጋጀናቸውን የሀገር ውስጥና የባህር ማዶ ዜናዎቻችን እነኝን ይመስላሉ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላምን ተመኘን።